በጋዛ ካን ዩኒስ አቅራቢያ በሚገኝ ድንኳን በአሸዋ ላይ እግራቸውን አጣምረው የተቀመጡ ተማሪዎች ትምህርት ይወስዳሉ። ሁለት እህትማማቾች ከካይሮ በዌስት ባንክ ትምህርት ቤት ጋር በድረገጽ መስመር ይገናኛሉ። በሌላ በኩል በጀርመን ሀገር የሚኖር አንድ ፕሮፌሰር የፍልስጤም ተማሪዎች ከአውሮፓ ዩኒቨርሲቲዎች ጋር እንዲገናኙ እያገዘ ነው። ከ7 ወራት በላይ በዘለቀው ጦርነት ትምህርት ቤቶቻቸውና ዩኒቨርሲቲዎቻቸው ተዘግተው፣ ተጎድተው ወይም ደግሞ ወድመው በግዛቱና ከግዛቱ ውጭ የተጠለሉ የጋዛ ነዋሪዎች ትምህርታቸውን እንደገና ለመጀመር የሚችሉትን በሙሉ እያደረጉ ነው። አስማ አላስታል በሚያዝያ ወር ማገባደጃ ላይ በጠረፍ ከተማዋ አልማዋሲ አቅራቢያ ባለ የድንኳን ትምህርት ቤት ውስጥ በጎ ፈቃደኛ መምህር ሆና ማገልገሏን ጀምራለች።
احنا افتتحنا المدرسة هاي لأنه احنا شفنا أولادنا وأولاد
ይህን ትምህርት ቤት የከፈትነው ትንንሾቹም ሆነ ተለቅ ያሉ ልጆቻችንና የጓደኞቻችን ልጆች እንዲሁም ሌሎች ወደ ትምህርት ገበታቸው መመለስ እንዳልቻሉ ስላየን ነው። ቀደም ሲል ከፍተኛ ተማሪዎች እንደነበሩና በትምህርት ቤት ውስጥ ጥሩ ውጤት ያስመዘገቡ እንደነበር ስለምንመለከት ነው። እናም በግብጽ ባሉ ወንድሞቻችን በግል ጥረት ይህንን ትምህርት ቤት በበጎ ፈቃደኝነት ከፍተናል። ዛሬ ተማሪዎችን እየተቀበልን ነው። አሁንም በጣም ብዙ ቁጥር ያላቸው እየጠበቁ ናቸው። ሁሉንም ለነሱ ልናሟላላቸው አልቻልንም።
ህጻናቱ የእስራኤል ቦምቦችን ተደብቀው ከሚቀመጡ እዚህ አምጥተን እናስተምራቸዋለን ትላለች።
We lost friends, we lost doctors.
ጓደኞቻችንን አጥተናል፣ ሐኪሞችን አጥተናል፣ ረዳት መምህሮችንና ፕሮፌሰሮችን አጥተናል። በዚህ ጦርነት እንደ ፍልስጤማውያን፣ እንደ ጋዛ ሕዝብ፣ እንደ ሐኪምና የሕክምና ተማሪዎች ብዙ ነገሮችን አጥተናል።
የጋዛ ነዋሪዎች በእስራኤልና በሐማስ መካከል ያለው ግጭት በትምህርት ስርዓታቸው ላይ የረዥም ጊዜ ጉዳት እንዳያስከትል ይሰጋሉ። ይህም በጦርነት ውስጥ ለሚያልፈው የጋዛ ሰርጥ ለየት ያለ የተስፋና የኩራት ምንጭ ነው።
I used to go to medical school, study, learn.
የሕክምና ትምህርት ቤት ተማሪ ነበርኩ። እማርና አጠና ነበር። ፍጹም ሕይወት ነው አልልም፣ ቢያንስ ግን ሕይወት ነበር። ወደፊትም የማስበው ነበረኝ፣ ታሪክም ነበረኝ። አንድ ነገር ብቻ ነበር የሚያስጨንቀው። ስለ ፈተናዎቼ እጨነቅ ነበር። ይህን የትምህርት ርዕስ ጉዳይ እንዴት ነው የምረዳው እል ነበር። አሁን ግን ጭንቀታችን ከፍተኛ ነው። በዚህ ወቅት እንዴት እናጠናለን? ሕክምናስ እንዴት መማር እንችላለን?
ጋዛና በእስራኤል የተያዘችው ዌስት ባንክ በዓለም አቀፍ ደረጃ ከፍተኛ የእውቀት ደረጃ ካላቸው ስፍራዎች መካከል ናቸው። ነገር ግን እስራኤል የጋዛ ባህር ሰርጥንና የፍልስጤም ግዛቶችን መከለሏ በተጨማሪ ተደጋጋሚ ግጭቶች የትምህርት ስርዓቱን ደካማና በቂ ያልሆነ እንዲሆን አድርገውታል። ጦርነቱ በጎርጎሮሳውያኑ ጥቅምት 7 ከጀመረበት ጊዜ አንስቶ ትምህርት ቤቶች በቦምብ ተደብድበዋል አሊያም ለተፈናቃዮች መጠለያነት ተለውጧል።
Come to hospital every day at 8 a.m.
በየቀኑ ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት አሊያም 1 ሰዓት ድረስ ሆስፒታል ውስጥ ነኝ። ድካም አይሰማኝም። ምክንያቱም ማድረግ የምወደው ያንን ነው። ሕክምና እወዳለሁ። ዶክተር ሆኜ መስራት እወዳለሁ እና የተማርኩትን መርሳት አልፈልግም። እኛ ተማሪዎቹ ምን እንደሚሆን እያሰብን ነው። ያው እንደገለጽኩት ዩኒቨርሲቲ ሙሉ በሙሉ ወድሟል።
በጋዛ እድሜያቸው ለትምህርት የደረሰ 625 ሺህ ተማሪዎች ትምህርት መከታተል እንዳይችሉ አድርጓቸዋል።
فأنا نفسي إني أكمل تعليمي برا لأنه أنا مش
ወደ ውጭ ተጉዤ ትምህርቴን ለመጨረስ ነው ምኞቴ። ምክንያቱም እዚህ ጋዛ ውስጥ ትምህርቴን እንደማጠናቅቅ አይሰማኝም። ከ5 ዓመት በኋላ ትምህርት ቤቶች ይገነባሉ እና የኤሌክትሪክ ኃይል አቅርቦትና ኢንተርኔት ይመለሳል። ነገር ግን ያ ገና ሩቅ ነው።
በጋዛ የሚገኙ 12ቱ ከፍተኛ የትምህርት ተቋማት ሁሉም ወድመዋል ወይም ተጎድተዋል።
كنت طالب في الجامعة الإسلامية وكان مفروض
የእስላሚክ ዩኒቨርሲቲ ተማሪ ነበርኩ። በዚህ ወር የመመረቂያ ጽሑፌን ማስረከብና ተመርቄ መውጣት ነበረብኝ። ሕይወቴን መጀመር ነበረብኝ። ከጦርነቱ በፊት ባወጣሁት እቅድ መሰረት ስራ መፈለግ ነበረብኝ። ከጦርነቱ በፊት እኔ መደበኛ ተማሪ ነበርኩ። በጋዛ በኔትወርክ ስራ መስክ ከሚታወቁ ኩባንያዎች ብዙ ክፍለ ጊዜያቶችና ስልጠናዎችን ወስጄ ራሴን የበለጠ እያሻሻልኩ ነበር።
ወደ 90 ሺህ የሚጠጉ ተማሪዎች ታግተው ከ350 በላይ መምህራንና ምሁራን ተገድለዋል ሲል የፍልስጤም ይፋዊ መረጃ ጠቁሟል። ፋሂድ አላሂድ በአል አልቃሲ ሆስፒታል የድንገተኛ ክፍል ዋና ኃላፊና በእስላማዊ ዩኒቨርሲቲ ውስጥ መምህር ነው። ምንም እንኳን አብዛኞቹ ጽሁፎቹ በጋዛ ከተማ ካለው መኖሪያ ቤቱ ጋር አብረው ቢወድሙም ወደ ማስተማሩ የመመለስ ምኞት ግን አለው።
My home was destroyed.
በዚህ ጦርነት ቤቴ ፈርሷል። ማጣቀሻዎቼ፣ ጽሑፎቼና መጽሐፎቼ እንኳ ሳይቀሩ ሁሉ ወድመው ጠፍተዋል። ይህ የ10 ዓመታት ወይም የ12 ዓመታት የሕክምና ልምድ ነበር። ሁሉም በአንድ ሰከንድ ውስጥ ጠፍተዋል። እኔ እጩ ተመራቂ ከነበርኩበት ጊዜ አንስቶ ወረቀቶችን እየሰበሰብኩ ነበር። ሐኪም ሆኜም በዩኒቨርሲቲ ውስጥና በፋካልቲ ውስጥ ምርምር ሳድርግ እንኳ እሰበስብ ነበር።
በድረገጽ አማካኝነት የሚሰጠው ትምህርት በደካማ ኢንተርኔት የተነሳ ውስብስብ ይሆናል። ነገር ግን ቢያንስ ተማሪዎች ዲግሪያቸውን እንዲያጠናቅቁም ያግዛል። የአዩጂና የአል አዝሃር ህንፃዎች በጋዛ ከተማ አጎራባች ቦታዎች ላይ ካሉት በሙሉ እጅግ የተጎዱትና የተተዉት ናቸው። ወደ ግብጽ የተሻገሩ በ10 ሺዎች የሚቆጠሩ የጋዛ ነዋሪዎችም ሌሎች ተግዳሮቶች ይገጥሟቸዋል። በአንጻራዊነት ደህንነታቸው የተጠበቀ ቢሆንም ወላጆች ልጆቻቸውን ትምህርት ቤት የሚያስመዘግቡበት የምስክር ወረቀት ስለሌላቸው አንዳንዶቹ ከዌስት ባንክ በሚገኝ ትምህርት ቤት የርቀት ትምህርት ውስጥ ተመዝግበዋል።
وبالنسبة للمستقبل عشان بخصوص السنة اللي راحت،
ስለ ወደፊት ህይወቴና ስላለፈው ዓመት ስናነሳ በመጀመሪያ ነገር ምን ማድረግ እንዳለብኝ አላውቅም። አንድ ዓመት አለፈ፣ ነገር ግን የዓለም ፍጻሜ አይደለም። ግን በእርግጥ አንድ ሰው ተስፋ አይቆርጥም። አንደኛው ነገር መቀጠል አለብህ፣ ምክንያቱም ማንም አይንከባከብህም። ራስህን መጠበቅና ቀድሞ ስትሰራበት የነበረውን ህልም እውን እንዲሆን ማድረግ አለብህ።
ፍልስጤማውያን በእስራኤል ወታደራዊ ወረራ ስር ራሳቸውን በራሳቸው የማስተዳደር መብት አላቸው።
ሁሉም ድርጅቶች፣ መንግስታዊ ያልሆኑ ድርጅቶችና ዓለም አቀፍ አካላት በጋዛ እስላማዊ ዩኒቨርሲቲ አማካኝነት እነዚህን ተማሪዎች በማስተማር በሚያደርጉት እርዳታ መቀጠል ቢችሉ፣ እንዲሁም የአካዳሚክ መምህራንና የሕክምና መምህራን ጋር ግንኙነት ቢኖራቸው እመኛለሁ። በሕክምና ፋካልቲ ውስጥ ወይም በጋዛ ሕክምና ዩኒቨርሲቲ በድረገጽ አማካኝነት ይህ እንዲቀጥል ለመርዳት የተቋሞች ድጋፍ እንፈልጋለን። ስለዚህ የምንመኘው ለሕክምና ተቋሙና በጋዛ ውስጥ ያሉ የሕክምና ተማሪዎች ዲግሪያቸውን ለመውሰድ ጉዟቸውን እንዲቀጥሉ ተስፋ ማድረግ ነው።
በካይሮ የሚገኘው የፍልስጤም ኤምባሲ ለ800 የሚሆኑ የሁለተኛ ደረጃ ተማሪዎች በዓመቱ መጨረሻ ፈተናን ለመስጠት አቅዷል። በደቡባዊ ጋዛ ከ1 ሚሊዮን በላይ ሰዎች በተፈናቀሉበት የተባበሩት መንግስታት የህጻናት ፈንድ ኤጀንሲ ዩኒሴፍ በተወሰነ መሰረታዊ ትምህርት እንደ ዘፈንና ዳንስ ያሉ የመዝናኛ እንቅስቃሴዎችን ያካተተ የትምህርት ስርዓት ሲያዘጋጅ ቆይቷል።
ስለዚህ ይህንን በማስተማር እንደገና መገንባት እንችላለን። በጋዛ ውስጥ በድረገጽ አማካኝነት አሊያም በሌላ በማንኛውም መንገድ ልንሰጥ እንችላለን። በድንኳን ውስጥ ቢሆንም መስጠት እንችላለን። በማንኛውም ቦታ ቢሆንም ማለት ነው። ነገር ግን ከጋዛ ውጭ ሳይሆን ጋዛ ውስጥ በተሻለ ለመስራት ዝግጁ ነን። ምክንያቱም ዶክተር መሆናችንን አንረሳውም። እናም እንደ ሕክምና ዶክተሮች እየሰራን ነው።
6000 የሚደርሱ ህጻናት በ3 ቀን በፈረቃ የሚማሩባቸው 50 ድንኳኖችን ለመስራትም አቅዷል። የመንግስታቱ ድርጅት በጋዛ ውስጥ 72.5% የሚሆኑ ትምህርት ቤቶች ሙሉ ተሃድሶ ወይም ደግሞ መልሶ ግንባታ እንደሚያስፈልጋቸው በቅርቡ ግምት አስቀምጧል። ለሮይተርስ ዘገባ ኤደን ገረመው ከዋሽንግተን ዲሲ።